ሰላም እግዚአብሔር ከሁላችን ጋር።
እግዚአብሔር ይመስገን። እንኳን ደህና መጣህልን። ቀሲስ ጊዜው የእርሶ ነው። ቀጥታ ወደ ትምህርት እንገባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ምሕረት፣ ቸርነት፣ ይቅርታ በዝቶልን በዚህ ሰዓትና ጊዜ አድርሰህናልና እናመሰግንሃለን። ቀሪውንም ጊዜ እንድትባርክልን ቅዱስ ቃልህን እንድንሰማ እንድናስተውል በቸርነት እንድትረዳን ፈቃድ ይሁንልን። የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ ወንድሞች፣ እግዚአብሔር የሚወዳችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምናመሻችሁ፣ እንደምናደራችሁ፣ እንደምንዋላችሁ እንደየሰዓት አቆጣጠራችሁ በቸርነቱ በምሕረቱ በይቅርታው ብዛት ሁላችንንም የጠበቀን ለዚህ ሰዓትና ጊዜ ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጻድቃን ሰማዕታት፣ የመላእክት ተራዳይነት ከሁላችን ጋር ይሁን። እግዚአብሔር መንፈስ ቅዱስ በቸርነቱ ምስጢሩን ጥበቡን ገልጦ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማረው ዛሬ ከሰባቱ ምስጢራተ ቤተክርስቲያን መካከል የመጀመሪያ የሆነውን ምስጢረ ጥምቀትን ይሆናል። ባለፈው ሳምንት የነበራችሁ እንደምታስታውሱት የሰባቱ ምስጢራተ ቤተክርስቲያንን ጠቅላላ መግቢያ ተመልክተናል። ምስጢራተ ቤተክርስቲያን ምንድን ናቸው? ሰባት የሆኑበት ምክንያት ምንድን ነው? ቤተክርስቲያን ምንድን ናት? ጸጋ ምንድን ነው? የሚለውን ለመመልከት ሞክረናል። በእርግጥ ከሰባቱ ምስጢራተ ቤተክርስቲያን በፊት ሁሉም ኦርቶዶክሳዊ ሊያውቀው ሊረዳው የሚገባው የመጀመሪያው ትምህርት አምስቱ አዕማደ ምስጢራት ናቸው። እንደምታውቁት ግን አብዛኛው ኦርቶዶክሳዊ ያው መሰረተ ትምህርት ስለሆነ የመጀመሪያ ትምህርት ስለሆነ ያውቃል በሚል ግንዛቤ ነው። በእርግጥ በመሰረታዊ ትምህርት ላይ ሁላችንም ክፍተት እንዳለብን ግልጽ ነው። ግን ከፍቅረ ኢየሱስ ጋር ስንነጋገር በእኔም ዝግጅቱ የነበረው ሰባቱ ምስጢራተ ቤተክርስቲያን ላይ ስለነበረ ነው ወደዚህ ትምህርት የመጣ ነው። አስፈላጊ ከሆነ አምስቱ አዕማደ ምስጢራትንም እንቀጥላለን። በእርግጥ ከአምስቱ አዕማደ ምስጢራት ሰባቱ ምስጢራተ ቤተክርስቲያን ውስጥም ሁለቱ ምስጢራት ይካተታሉ፣ ምስጢረ ጥምቀትና ምስጢረ ቁርባን። ስለዚህ ሶስቱን ነው የምንማረው ማለት ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌና ምስጢረ ትንሣኤ ሙታን ነው ከሰባቱ ምስጢራተ ቤተክርስቲያን ውጪ የምንማረው የሚሆነው። ስለዚህ እንደ እግዚአብሔር ፈቃድ ይህንን ትምህርት እንቀጥላለን። ዛሬ በእግዚአብሔር ፈቃድ የምንመለከተው የመጀመሪያውን ከሰባቱ ምስጢራተ ቤተክርስቲያን መካከል ምስጢረ ጥምቀትን ይሆናል ማለት ነው። እንግዲህ ይህንን ትምህርት ስንመለከት በአምስት ንዑሳን ክፍሎች ከፍለን ነው የምናየው። የመጀመሪያው ከዛ በፊት ባለፈው እንዳየነው ባጭሩ ትርጉሙ ምንድን ነው፣ ምስጢረ ጥምቀት ስንል ምንድን ነው የሚለውን በዚህ ክፍል እናያለን። በቅድሚያ ጥምቀት ማለት በአዳምና ሔዋን አለመታዘዝ በሰው ሁሉ ላይ ከመጣው ኃጢአትና ሞት የምንድንበት፣ እኛም ከሰራነው በደል ሁሉ ደምስሶ በመንፈስ ቅዱስ እንደገና እንድንወለድ የሚያደርገን የመጀመሪያው የጸጋና የእምነት ምስጢር ነው። ይህም ደግሞ የሚፈጸመው ካህኑ በጸሎተ ክርስትና መሰረት በአብ በወልድ በመንፈስ ቅዱስ ስም በውሃ ባጠመቀ ጊዜ ነው። ከምስጢራት ውጪ ጠፍተዋል። የኖህ መርከብ የቤተ ክርስቲያን ምሳሌ ስለሆነች በርቀት የጸጋ በርነት ወደ ቤተ ክርስቲያን በልጅነት የሚገቡ ሰዎች ሁሉ ካለ ጥፋት በዓለም ካለ ርኩሰት ሁሉ የሚድኑና የእግዚአብሔር ልጆች የሚሆኑበትን ጸጋ እንደሚያገኙ ሁላችንም እንረዳለን። ሁለተኛው በብሉይ ኪዳን ዘመን ከነበሩ የጥምቀት ምሳሌዎች ውስጥ መካከል ለጥምቀት ምሳሌ የሆነው ነገር ግዝረት ነው። ግዝረት ነው። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 እስከ 12 ላይ ስናነብ ግዝረትን ምልክት አድርጎ እግዚአብሔር መጀመሪያ የሰጠው ለአባታችን ለአብርሃም ነው። ስለዚህ አብርሃም በስተርጅና ዘመኑ በ99 ዓመቱ የእግዚአብሔር ለመሆኑ ምልክት ተገርዟል። በሱ በቤቱ የነበሩ ሰዎችም ደግሞ የእግዚአብሔር ለመሆናቸው በአብርሃም አምላክ በእግዚአብሔር ለማመናቸው ምልክቱ ግዝረት እንዲሆን እያንዳንዱ ወንድ በተወለደ በስምንተኛው ቀን እንዲገዘር ይህንን እግዚአብሔር ምልክት አድርጎ እንደሰጠው እንመለከታለን። መገረዝ በአብርሃም አምላክ በእግዚአብሔር የማመን ምልክት እንደነበረ በብሉይ ኪዳን፣ በሐዲስ ኪዳን ደግሞ ጥምቀት የእግዚአብሔር የመሆኛ መንገድ እንደሆነ መጽሐፍ ቅዱስ ያስረዳናል። ሐዋርያው ቅዱስ ጳውሎስም በቆላስይስ መልእክቱ ምዕራፍ 2 ከቁጥር 11 እስከ 12 ላይ በሐዲስ ኪዳን የልብን ሸለፈት መገረዝ እንጂ የስጋ መገረዝ ጥቅም እንደሌለው፣ ዋናው በልብ ያለን ኃጢአት፣ በልብ ያለን እግዚአብሔር የሚጠላውን ርኩሰት ማስወገድ እንደሆነ ያስረዳናል። እኛ ግን ኢትዮጵያውያን ያው ከክርስትናም በፊት የብሉይ ኪዳን እምነት ኢትዮጵያ ውስጥ practice ይደረግ ስለነበረ ይህንን በጎ ልማድ ይዘነው ከሃይማኖት አንጻር ሳይሆን ከስርዓት አንጻር ወንዶች በስምንተኛው ቀን እየተገረዙ ይቀጥላሉ ማለት ነው። በሐዲስ ኪዳን ግን የእግዚአብሔር መሆኛው ግዝረት ሳይሆን ጥምቀት፣ ሰው በመጠመቅ የእግዚአብሔር ልጅ ይሆናል እንጂ መገረዝም አለመገረዝም ጥቅምም ጉዳትም የለውም ማለት ነው። ሶስተኛው እስራኤል ከግብፅ ወጥተው ቀይ ባህርን መሻገራቸው የጥምቀት ምሳሌ እንደነበረ እናነባለን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 1 ጀምሮ ይሄንን ተናግሯል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 1 ጀምረን ስናነብ እንዲህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩት ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ ረዙ ይቀጥላሉ ማለት ነው። በሐዲስ ኪዳን ግን የእግዚአብሔር መሆኛው ግዝረት ሳይሆን ጥምቀት፣ ሰው በመጠመቅ የእግዚአብሔር ልጅ ይሆናል እንጂ መገረዝም አለመገረዝም ጥቅምም ጉዳትም የለውም ማለት ነው። ሶስተኛው እስራኤል ከግብፅ ወጥተው ቀይ ባህርን መሻገራቸው የጥምቀት ምሳሌ እንደነበረ እናነባለን። ነገር ግዝረት ነው፣ ግዝረት ነው። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 እስከ 10 ተጠምቆ ወደ ዘላለማዊ የእግዚአብሔር መንግስት የሚገባበትን ሕይወት የሚያገኝ መሆኑን ቤተክርስቲያን ታስተምራለች። ሌላው በብሉይ ኪዳን ዘመን ለጥምቀት ምሳሌ ከነበሩ ነገሮች መካከል ጻድቁ ኢዮብና ንዕማን የሚባለው የሶሪያ ገዢ በዮርዳኖስ ተጠምቀው መዳናቸው ለአማናዊው ጥምቀት ምሳሌ ነበር። ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 እስከ 16 ስታነቡ ንዕማን የሚባል የሶሪያ ገዢ የእግዚአብሔር ሰው ነቢዩ ኤልሳ በነበረበት ዘመን ለምጽ ነበረበትና ከለምጹ ለመዳን ለመፈወስ በቤቱ የነበሩ አገልጋዮች የኤልሳን ዝና ነግረውት ወደ ኢየሩሳሌም መጣ። ወደ ኤልሳ መጥቶ እንዲያድነው እንዲፈውሰው ጠየቀው። የእግዚአብሔር ሰው ኤልሳ ግን ምን አለው? ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ብለህ ተጠመቅ አለው። ንዕማን ግን ነገሩ አላስደሰተውም። አንዳንድ ጊዜ ሰው የእግዚአብሔርን ማዳን በሚታይ ስጋዊ መንገድ ለመረዳት ይሞክርና እሱ እንዳሰበው ሳይሆን ሲቀር እግዚአብሔር የማያድን የሚመስለው ሰው ይኖራል። አሁን ይሄ ሰው ውሃውን ብቻ ነው የተመለከተው እንጂ በውሃ ውስጥ ያለውን የእግዚአብሔርን አሰራር የእግዚአብሔርን ማዳን አልተረዳም ነበርና የውሃ የውሃማ በሀገር ያሉ ሀባናና ፋርፋ የሚባሉ ታላላቅ ወንዞች አልነበሩም ወይ ብሎ ተበሳጨ። ግን አጠገቡ የነበሩ ሰዎች ምን ግድ የለህም ሂድና ተጠመቅ፣ ብትድን ጥሩ ነው፣ ካልዳንክም ደግሞ ከእነሱ ጋር ያለንን ጸብ የበለጠ የምናጠናክርበት እነሱን የምንወጋበት ምክንያት እናገኛለን ብለው መከሩት። ሄደና ተጠመቀ። 7 ጊዜ ተጠምቆ በሰባተኛው ሲወጣ በሰውነቱ ላይ የነበረው ለምጽ ሁሉ ለቀቀው፣ እንደ ሕፃን ልጅ ሰውነቱ ሆነለት ይላል። ከዚህም በኋላ መጥቶ እንደገና ኤልሳን አመስግኖ ኤልሳ የእግዚአብሔር ሰው ስለሆነ የሚጸልይበትን ያንን እሱ ያለበትን አካባቢ እምነቱን በግመል ጭኖ ወደ ሀገሩ እንደወሰደ ሁሉ ጭምር በዚህ መጽሐፍ ቅዱስ ክፍል ላይ ተመዝግቦ እናገኛለን። ስለዚህ በብሉይ ኪዳን ዘመን በዮርዳኖስ ወንዝ እነዚህ ሰዎች ተጠምቀው መዳናቸው በሐዲስ ኪዳን ለአማናዊው ጥምቀት እነሱ ከስጋ ደዌያቸው ተፈውሰውበታል። ጌታ በባረከው ጥምቀታችን ደግሞ በልጅነት ጥምቀት ተጠምቀን የእግዚአብሔር ልጆች የምንሆንበት የኃጢአት ስርየት የምናገኝበት ስርዓት እንደተሰራልን እንረዳለን። ሌላው በብሉይ ኪዳን ዘመን ስለ ጥምቀት ትንቢት ተነግሯል። መዝሙር 113 ቁጥር 3 ላይ ልበ አምላክ ቅዱስ ዳዊት ስለ ጌታ በዮርዳኖስ ስለመጠመቁ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጾ ከመ ሐራጊት። ባህር አይታ ሸሸች፣ ዮርዳኖስም ወደኋላው ተመለሰ። አንቺ ዮርዳኖስ ምን አይተሽ ነው የሸሸሽው ብሎ በመዝሙር 113 ቁጥር 3 ላይ ጌታ በዮርዳኖስ ስለመጠመቁ ነግሮናል፣ አስረድቶናል ማለት ነው። ነቢዩ ሕዝቅኤልም ደግሞ በተመሳሳይ እንዲሁ ስለ ጥምቀት በተናገረው ክፍል ላይ እንዲህ ብሎ አስተምሮናል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ የእግዚአብሔር ነቢይ ሕዝቅኤል እንዲህ ብሎ ተናግሯል። ጥሩ ውሃንም እረጭባችኋለሁ፣ እናንተም ከርኩሰታችሁ ሁሉ ትጠራላችሁ ብሎ ተናግሯል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃንም እረጭባችኋለሁ እና ከዚያም እንደ ሐዋርያው ቅዱስ ጳውሎስ እንዲህ እንላለን፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው ይላል ገላትያ 2 ቁጥር 20 ላይ። እስቲ ሁላችንም ባለንበት ይህንን ቃል በልባችን እንበለው። ክርስቲያኖች ከክርስቶስ ጋር ለመኖር፣ የእግዚአብሔር ለመሆን፣ በዚህ ዓለም በመንፈሳዊ ሕይወታችን እንድንበረታ ኃይል የሚሆነን ቃል ነው። ከክርስቶስ ጋር ተሰቅያለሁ አለ ቅዱስ ጳውሎስ። እንግዲህ አሁን ይሄ literally የሚተረጎም አይደለም። ከክርስቶስ ጋር ተሰቅያለሁ ማለት ስጋዊ ማንነቴን ከክርስቶስ መስቀል ጋር አብሬ ሰቅየዋለሁ ማለት ነው። ስለዚህ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ያ የኃጢአት ማንነቴ በእኔ ውስጥ የለም ማለት ነው። ክርስቶስ ግን በእኔ ይኖራል። በክርስቶስ ያገኘሁት ሕይወት፣ በክርስቶስ ያገኘሁት ማንነት በእኔ ውስጥ ይኖራል። በእኔ ውስጥ የሚኖረው ክርስቶስ ለእኔ የሰጠኝ ሕይወት ነው ማለት ነው። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው አለ። ለዚህ ነው ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ያለ። ክርስቲያን በዚህ ምድር ሲኖር ሕይወቱ ክርስቶስ ነው ማለት የሚኖርበት ፈቃድ የእግዚአብሔር ፈቃድ ነው፣ የክርስቶስ ፈቃድ ነው። ለኃጢአት፣ ለርኩሰት፣ ለአመፅ፣ እግዚአብሔር ለሚጠላው ክፉ ነገር ሁሉ ራሱን ሰቅሏል። የሚኖረው ክርስቶስ እንዲኖርበት ለፈቀደለት መልካምና የተቀደሰ ሕይወት መሆን እንዳለበት ሲያስረዳን ማለት ነው። አምስተኛውና የመጨረሻው ሀሳብ ስለ ሕፃናት ጥምቀት የምናነሳው ነው። ሕፃናትን በወቅቱ ማጥመቅና በትምህርት ማሳደግ እንደሚገባ ቤተ ክርስቲያናችን ታስተምራለች። በአዳምና በሔዋን አለመታዘዝ ምክንያት በሰው ሁሉ ላይ የደረሰው ኃጢአትና ውጤቱ ሕፃናትንም የሚመለከት ስለነበር ሕፃናትን በወቅቱ ማጥመቅ ተገቢ እንደሆነ ቤተክርስቲያን ታስተምረናለች። ምክንያቱም ጥምቀት
አሜን።
በእውነት
አሜን።
አዎ።
ያስፈልጋል። ወላጆችም ከመንፈስ ቅዱስ የሞላባቸው ሕፃናት እንደነበሩ መጽሐፍ ይነግረናል። ኤርምያስ ምዕራፍ 1 ቁጥር 5፣ ሉቃስ 1:44 ላይ ከማኅፀን ቀድሻለሁ እንረዳለን። ወላጆች በተለይም የክርስትና አባቶችና እናቶች ክርስትና ያነሷቸውን ሕፃናት በሃይማኖት ትምህርት እንዲያሳድጓቸውና በመልካም ስነ ምግባር እንዲያንጿቸው ያስፈልጋል። ቤተክርስቲያናችን በጣም ግሩም ስለሆነች ከሕፃናት ጥምቀት ጋር ተያይዞ የክርስትና አባትና እናት የሚል ስርዓት ሰርታ ይሄንን ትፈጽማለች። ወንዶች ወንዶችን እንዲያነሱ፣ ሴቶች ሴቶችን እንዲያነሱ አድርጋ ቃል አስገብታ ጸሎተ ሃይማኖትን ደግመው የሃይማኖት ምስክርነታቸውን ስለ ልጆቹ ገልጠው ሕፃናቱን መንፈሳዊ ኃላፊነት ተቀብለው ለማሳደግ በሃይማኖት ለማሳደግ ቃል ገብተው የክርስትና አባትና እናት የሚሆኑበት ስርዓት እንዳለ በቤተ ክርስቲያን እናውቃለን። በዚሁ አጋጣሚ የክርስትና አባትና እናት የሆናችሁ ክርስትና ያነሳችኋቸውን ልጆች ሃይማኖት የመጠበቅ፣ እነሱን በሃይማኖት የማሳደግ ኃላፊነት፣ መንፈሳዊ ኃላፊነት ከእግዚአብሔር እንደተቀበላችሁ እንዳትረሱ ማስታወስ ያስፈልጋል። በእርግጥ በዘመናት ሂደት ስርዓቱ እየተቀየረ መጥቷል። ስጋዊ ዝምድናን ማፍሪያ ተደርጎም የሚወሰድበት ጊዜ አለ። ግን ዋናው ዓላማ የክርስትና አባትና እናት ክርስትና የምናነሳቸውን ልጆች ሃይማኖት በተመለከተ፣ መንፈሳዊነት በተመለከተ በእነሱ እድገት ውስጥ ትክክለኛ የሃይማኖት ትምህርት ተምረው እንዲያድጉ እንዲያውቁ ነው ኃላፊነት የሚወሰደው። ሲጀመር ክርስትና አባትና እናት የሚሆኑ ሰዎች እነሱ ራሳቸው ሃይማኖታቸውን የሚያውቁ፣ ክርስትና ያነሷቸውን ሰዎች ለማስተማር እውቀት ያላቸው፣ ትምህርት ያላቸው መሆን አለባቸው።
በእኛ ሀገር እንደሚባለው ሳይነሱ ለማቋቋም የሚሄዱ አይነት መሆን የለባቸው እና ክርስትና አባትና እናት ራሳቸው ሃይማኖታቸውን የሚያውቁ፣ በትክክል ኃላፊነት ለወሰዱባቸው ልጆችም ደግሞ የማስተማር አቅም ያላቸው መሆን ይኖርባቸዋል። ስለዚህ ወላጆችም ካህናትም የክርስትና አባቶችና እናቶችም የቤተ ክርስቲያን መምህራንም ሁሉ በሚገባ ማስተማር ይጠበቅባቸዋል። የስጋ ወላጆችም ልጆቻቸውን የሃይማኖት ፍቅር እንዲያድርባቸው፣ የቤተ ክርስቲያንን ስርዓት እየተለማመዱ እንዲያድጉ ማድረግ የዘወትር ጥረታቸው ሊሆን ይገባል። ቤተሰብ እንደ ቤተ ክርስቲያን ስለሚቆጠር ሕፃናት አብረው እንዲጸልዩ፣ ከክፉ እንዲጠበቁና በፍቅርና በጥበብ መክሮና አስተምሮ ማሳደግ የወላጆች መንፈሳዊ ኃላፊነት መሆኑ መዘንጋት የለበትም። እንግዲህ በጣም ከሰፊው በጥቂቱ፣ ከብዙ በጥቂቱ፣ ከረዥሙ ባጭሩ የምስጢረ ጥምቀት ትምህርት ይህንን ይመስላል። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በተማርነው ትምህርት ላይ ጥያቄዎች ካሉ እነሱን እናያለን። ወስብሐት ለእግዚአብሔር።
አመሰግናለን። ምናልባት አንድ ሀሳብን ጨምረው ወደ ጥያቄዎቻችን ብንመጣ ጥሩ ነው። ይህ ስርዓት በማን ይፈጸማል? ምክንያቱም ያጠናቀቁት መሰለኝ ምስጢረ ጥምቀትን እና በማን ይፈጸማል? ቤተክርስቲያን ስትፈጽም በማን ይፈጸማል የሚለውንም አንስተውልን እንድንሄድ ይሁን።
እሺ፣ መግቢያው ላይ ትርጉሙ ላይ አንስተነዋል። ቢኒ ምናልባት ረስተው ካልሆነ የመጨረሻው ክፍል ላይ ከምስጢራት ሁሉ ሁለተኛው ይህም የሚፈጸመው ካህኑ በጸሎተ ክርስትና መሰረት በአብ በወልድ በመንፈስ ቅዱስ ስም በውሃ ባጠመቀ ጊዜ ነው ይላል። ስለዚህ ጥምቀትን የሚፈጽሙ ካህናት ናቸው። ካህናት ናቸው። ጌታ ለሐዋርያት ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው የሚለውን ስልጣን፣ የማሰርን የመፍታትን ስልጣን የሰጠው ለሐዋርያት ስለሆነ፣ የሐዋርያት ስልጣን ደግሞ ወራሾች ካህናት ስለሆኑ፣ ካህናት ወደ ላይ ኤጲስቆጶሳት፣ ሊቃነ ጳጳሳት ስለሆኑ እነሱ ያጠምቃሉ። ግን ማጥመቅ የካህናት ኃላፊነት እንደሆነ ቤተክርስቲያን ታስተምራለች። ጥሩ ማስታወሻ ነው። ካህናት ናቸው የሚያጠምቁት። ስልጣነ ክህነት የሌለው፣ ስልጣነ ክህነቱ ያልተረጋገጠ ካህን ማጥመቅ አይችልም የትኛውንም ጥምቀት።
እንደዚህ ረገጥ አድርገው እንዲነግሩን ስለፈለግኩ ነው። ቃለ ሕይወት ያሰማልን ቀሲስዬ፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ ሁላችሁም share share አድርጉ፣ copy link አድርጉ። ዶክተርዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አባታችን መጋቤ ጥበብ ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን።
አሜን። ዶክተር እንኳን ደህና መጣ።
ወንድም ዮሐንስ እንኳን ደህና መጣ።
ይብዛላችሁ። ቀሲስ ይፍቱኝ ይባርኩኝ። እንዴት አመሹ? ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን።
ምናልባት comment ላይ አንድ ጥያቄ እያየው ነው። የክርስትና አባት ለቅዱሳን መላእክት፣ ጻድቃን ይሰጣል ወይስ ለሰው ብቻ ነው የሚል ጥያቄ አለ። ጥሩ ጥያቄ ነው። ክርስትና አባትና እናት የሚሆኑት ሰዎች ብቻ ናቸው። ትክክለኛው የቤተክርስቲያን ስርዓት ክርስትና አባት ወይም እናት የሚሆኑት ሰዎች ናቸው። አሁን ለታቦት ለቤተክርስቲያን የመስጠት ልማድ ከጊዜ ወዲህ የመጣ ነው እንጂ ክርስትና አባትና እናት የሚሆኑት ሰዎች ናቸው። ይሄ ነው የቤተክርስቲያን ስርዓት።
ስለዚህ ሁሉም የተጠመቁ እናትና አባት የግድ ቤተሰብ ሊያዘጋጅ ይገባል ማለት ነው። ምክንያቱም እኔም አልፎ አልፎ ያለው ለታቦት ዲያቆን እንዲወስድ ማለት ነው የሚችል፣ ለነገሩ practical አይሆንም። ዲያቆኑ ያነሳቸውን ልጆች ሁሉ ተከታትሎ ማስተማር practical አይደለም።
አዎ ዶክተር፣ እንደምታውቀው ያው በተለይ በቤተክርስቲያን አገልግሎት ስንኖር ብዙ ጊዜ አስታውሳለሁ። እንደውም እኔ እዛ በነበርኩበት እግዚአብሔር ቤተክርስቲያን ያው አብዛኞቹ ወላጆች ለታቦት ስለሚሰጡ ልጆቻቸውን ክርስትና እናነሳልንና ልጆቹን እያመጡ ይሄ እኮ ያንተ ልጅ ነው፣ እቺ እኮ ያንተ ልጅ ናት፣ አንተ ነህ ክርስትና ያነሳው ይሉኝ ነበርና እንዲህ አይነት ነገር አለ። ግን ትምህርቱ ክርስትና አባትና እናት መሆን ያለባቸው ሰዎች እንደሆኑ ነው በቤተክርስቲያን ስርዓት የተቀመጠው። በተለያየ ምክንያት ነው ለታቦት የሚሰጡበት። ሰው ከሌለ በተለይ በውጭው ዓለም አስቸጋሪ የሚሆንባቸው አጋጣሚዎች ይኖራሉ። ግን ክርስትና አባትና እናት መሆን ያለባቸው ሰዎች እንደሆኑ ስርዓተ ቤተክርስቲያኑ ያስቀምጣል። በተቻለ መጠን ያንን ለማድረግ ነው መሞከር ያለብን ማለት ነው።
ስለዚህ maybe እንደ አማራጭ ሰው የማይገኝ ከሆነ ወላጆች ያው primary ኃላፊነትም አለባቸው። የክርስትና አባት ወይም እናት ሊሸፍን የሚገባውንም የማስተማር ኃላፊነት የግዳቸውን በደንብ ማጠናከር ይኖርባቸዋል። አይደለም? የግድ ሰው የማይኖር ከሆነ በዛ ይመስለኛል።
ምንም ጥያቄ የለውም። ቅድም ያው አንስቼዋለሁ የመጨረሻው ክፍል ላይ ወላጆችም ካህናትም ክርስትና አባትና እናትም የቤተክርስቲያን መምህራንም ትውልድን መቅረጽ ለነገዋ ቤተክርስቲያን ማሰብ ነው። ዛሬ ያሉ ሕፃናትን በሚገባ ሃይማኖታቸውን እንዲያውቁ፣ ስርዓት ኖሯቸው፣ ስነ ምግባር ኖሯቸው እንዲሆኑ አድርገን ካላሳደግን ነገ የምትኖረዋ ቤተክርስቲያን መልኳ ምን እንደሚመስል ካሁኑ ማሰብ ቀላል ነው የሚሆነው እና ወላጆች በተለይ የስጋ ወላጆች ኃላፊነት አለባቸው። ክርስትና አባትና እናት ቢኖሩም ባይኖሩም ዋናው ኃላፊነት የነሱ ስለሆነ ልጆቻቸውን በሃይማኖት ኮትኩተው ማሳደግ፣ ልጅህን በሚሄድበት መንገድ ምራው አይደል የሚለው ጠቢቡ ሰሎሞን፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። ልጆች ያስተማርናቸውን ነው የሚሆኑት፣ ወላጆች የሚያደርጉትን ነው የሚያደርጉት። ስለዚህ በተለይ በሕፃንነታቸው ወራትና ዘመን በሚገባ ትክክለኛውን የሃይማኖት መንገድ አስይዞ ማሳደግ በቀዳሚነት ከወላጆች እና ከቤተ ክርስቲያን አገልጋዮች የሚጠበቅ ነው።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ምናልባት መድረክ ላይ guest ላይ ያላችሁ ጥያቄ ካላችሁ ለእናንተ እድል ሰጥና ከስር ያላችሁ ጥያቄ ያለን የምትሉ ካላችሁ ምልክት ትሰጡናላችሁ። በተማርነው መሰረት ነው ጥያቄው፣ በተማርነው መሰረት ነው። እወቁ ከስር ያላችሁ። እሺ ጌትዬ ቀጠል።
እሺ፣ እግዚአብሔር ይስጥልን ቢኒ እድሉን ስለሰጠኝ። ቀሲስ ይፍቱኝ ባርኩኝ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን አባታችን። ጥያቄ እንኳን የለኝም። ትምህርቱ በጣም ደስ ይል ነበረ። ጥሩ ነው ያስተማሩን። የሚቀር part አለው መሰለኝ አይደል ቀሲስ?
የጥምቀት
ነው አልሰማውም። ዞር ዞር እያልኩ ስለነበር።
ጠቅለል አድርጌ በዚህ መልኩ ነው። ይሄኛው ከዚህ በኋላ ሌላ ክፍል የለውም። በእርግጥ
Okay፣ አይ ጥሩ። በተለይ አሁን መናፍቃኑ የሚያነሱት የህፃናት ጥምቀት ላይ በደንብ
ሙሉን አልሰማሁም እንጂ አለው የህፃናት ክፍል።
ዞር ዞር እያልኩ ስለነበር
አምስት part ነው ያለው። አንደኛው ምስረታው ነው። ሁለተኛ የጥምቀት ምሳሌ፣ ሶስተኛ በጥምቀት የሚገኝ ጸጋ፣ ከዛ ጥምቀት ከጌታ ሞትና ትንሣኤ ጋር እንደሚያስተባብረን፣ ከዛ አምስተኛው የህፃናት ጥምቀት ነው።
ጥሩ። አይ ጥሩ፣ ቃለ ሕይወት ያሰማልን። እዚህኛው እንትን ላይ ምናልባት በደንብ ደግሞ የዚህ ክርስትና እናት አባት ላይ እንደ የቤተ ክርስቲያን ቀደሙ አባቶቻችን ጥበባቸው የሚታይበት ነው። እንዴት አድርጎ ክርስትናውን ሲጠብቁበት እንደነበረ የምናይበት ትልቅ ስርዓት ነው እና እንደ ቀላል የምናየው አይደለም። ለቤተ ክርስቲያን በቀደሙ አባቶቻችን ስርዓት ላይ በደንብ ብንሄድበት እኛም ደግሞ ወደሚቀጥለው ትውልድ ለማሸጋገር በጣም ቀላል ይሆናል እና የክርስትና እናትና አባት ዋናው ዓላማው ቅድም ሲቀመጥም እንደነበረው የልጆቹ ክርስትና ለሚነሱት ልጆች ኃላፊነት ወስደው ነው አባትና እናት እናስተምራለን፣ በክርስትና ሕይወታቸው እንጠበቃለን ብለው ነው ቃል ገብተው ከልጄ ላለየው ብለው ቃል ገብተው ነው የሚወስዱትና ቀላል እንትን እንዳይመስለን ማለት ነው። አሁን በጣም ብዙ ቦታ እንደተባለው ለታቦት ለታቦት እየተባለ የመጣበት ጉዳይ አለና መሰረተ ሀሳቡ ክርስትናውን ራሱ መጠበቂያ ነው። አንዳንዶችም ደግሞ ለዝምድና ያደርጉታል። ለዝምድና አይደለም፣ እርግጥ ነው። Even ጋብቻ እንኳን አይፈቀደም በክርስትና በተነሱበት መካከልና በጣም የቅርብ ዝምድናን ይፈጥራል። ግን ዋና ዓላማው ዝምድና መፍጠር ሳይሆን ፈቃደ እግዚአብሔርን ማሟላት ስለሆነ በዛ አገባብ እንየው። አንዳንዶች ደግሞ ምን ገጥመውኛል አባታችን፣ ፕሮቴስታንት የሆኑ ሰዎች ክርስትና እናት አባት እንዲሆን ከዚህ ከእንትኑ ማለት ነው፣ ከዝምድናን ከመፍጠር አንጻር ከሚለው በቃ ጓደኛዬ ናት ምናምን ብለው ፕሮቴስታንት እንድታነሳ ይዞ የመጡበት ገጥሞኛል ቤተክርስቲያን። እና በሃይማኖትም ለማይመስለን ሰው እንደማይሰጥ እነዚህ ነገሮች ትንሽ ቢሄዱበት ብዬ ነው። እግዚአብሔር ይስጥልኝ።
ጌች፣ ጥሩ ሀሳብ ነው ያነሳው። ቃለ ሕይወት ያሰማልን። እውነት ነው። እንግዲህ ቅድም እንዳነሳሁት እኔም ክርስትና አባትና እናት ዓላማው ዋናው የተጠማቂዎችን ወይም ክርስትና የሚነሱትን ሕፃናት መንፈሳዊ ሕይወታቸውን በተመለከተ ነው ቤተክርስቲያን ኃላፊነት የምትሰጠው። ቅድም እንዳልኩትም ክርስትና የሚያነሱ ሰዎች ይሄንን በደንብ መረዳት አለባቸው። አይደለም ከኛ እምነት ውጭ የሆኑ ማለት ነው፣ ኦርቶዶክሳውያን የሆኑ እንኳን ቢሆኑ በትክክል አሁን ብዙ ጊዜ ገጥመናል። ብዙ ክርስትና ለማንሳት የሚመጡ ሰዎች ጸሎተ ሃይማኖትን እንኳን በስነ ስርዓት መድገም የሚችሉ አይደሉም። በአማርኛም በእንግሊዝኛም በግዕዝም ድገሙ ሲባሉ ግራ የሚጋቡ ናቸውና መጀመሪያ ራሳቸው በሃይማኖት የቆሙ፣ ትክክለኛ ሃይማኖት ላይ ያሉ፣ ሃይማኖታቸውን የሚያውቁ፣ የቤተክርስቲያንን ትምህርት የሚረዱ፣ መንፈሳዊ ሕይወት ያላቸው፣ የሚያስቀድሱ፣ ንስሐ የሚገቡ፣ የሚቆርቡ መሆን አለባቸው። እና እዚህ ላይ ትንሽ ክፍተት አለ። እሱ ላይ በደንብ ሁላችንም መስራት አለብን ብዬ አስባለሁ። ያ ሲስተካከል ነው ሌላውም አብሮ የሚስተካከለው። ከእምነት ውጭ የሆነ ሰው ፈጽሞ ለእንዲህ አይነት ነገር መምጣት የለበትም። የቤተክርስቲያን ስርዓትም አይደለም። ምናልባት ይሄንን የሚያደርጉ ካህናትም ካሉ ራሱ ጥያቄ ውስጥ ነው የሚገባው ክህነታቸው። ፕሮቴስታንት የሆነ ሰው ክርስትና አባት ወይም ክርስትና እናት ሊሆን አይችልም፣ አይችልም ፈጽሞ። እንዳልኩት እንኳን ከእምነት ውጭ የሆኑት እምነት ውስጥ ያሉትም ሰዎች ክርስትና ሲያነሱ አውቀው ገብቷቸው ተረድተው ሊሆን ይገባል። ብዙዎቻችን እርግጠኛ ነኝ ክርስትና ያነሳናቸው ሕፃናት አሉ። እስቲ ራሳችሁን ጠይቁ። የት ነው ያሉት ልጆቹ? ጠይቀናቸው እናውቃለን? አስተምረናቸው እናውቃለን? ኃላፊነታችን ምን እንደሆነ ገብቶን ነው ክርስትና ያነሳ ነው? ይህንን ከራሳችን ጠይቀን ማስተካከል ያለብንን ነገር አብረን ማስተካከል ይኖርብናል ማለት ነው።
ቃለ ሕይወት ያሰማልን። ድንቅ ገለጻ ነው ያነሳችሁልን። ቃለ ሕይወት ያሰማልን። እሺ፣ ሌላ ሰው? እሺ፣ ፋጡማ አልገባሽኝም። የጻፍሽውም ማን ልበል? ፋጡማ የሚለው። እሺ፣ እንግዲህ ከስር ትጽፍልናለች። እሺ።
ቢኒ፣ እዚህ ጋር አባታችን ያው እንግዲህ ትንሽ አርፍጄ ነው የገባሁት እና ምናልባት already discuss አድርገውት አንስተውት ከሆነ ይቅርታ ጠይቃለሁ። እንግዲህ ጥምቀት ለድነት በጣም ወሳኝ ስለሆነ ያልተጠመቀ ወደ እግዚአብሔር፣ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም የተባለ ዘላለማዊ ቃል የጌታ ቃል ስላለ እሱን መሰረት አድርጋ ቤተክርስቲያን even ለህፃናት ገና ተወልደው እንኳን በጤናቸው እክል ምክንያት ምናልባት በህይወት የመቆየት እድላቸው አናሳ ለሆኑ ህፃናት ሁሉ 40ና 80ውን ሁሉ የማትጠብቅበት ስርዓት አለ። አስቀድሞ እንዲጠመቁም እንደዚሁም ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ሁለቱንም ለማሟላት እነዚህ ህፃናት ከ40ና ከ80 ሁሉ ቀድሞ የሚጠመቁበት እድል አለና አንዳንድ ጊዜ ፕሮቴስታንቶች የህፃናትን ጥምቀት ሲቃወሙ ምናልባት አንዳንድ ጊዜ በጤና ምክንያት ሚሞትስ ቢኖር፣ ሳይጠመቅ ቢሞትስ እንደዚህ የሚል የእውቀት ክፍተት አለና እሱ ላይ ነካ ቢያደርጉ፣ ቤተክርስቲያን ስርዓት እንዳላት የግድ 40 ይሙላ 40 ቀን ይሙላ ወይም 80 ቀን ይሙላ እንደማትል ይሄንን ቢገልጹት ብዬ ነው። ምናልባት discuss ካላረጉት ካረጉት።
አይ፣ አላረግንም። እውነት ነው፣ ተገቢ ነው። ጥሩ ሀሳብ ነው ያነሳው። ቃለ ሕይወት ያሰማልን። በነገራችን ላይ በሁሉም ስርዓተ ቤተክርስቲያን exceptional የሆኑ case ኦች አሉ። ከንስሐ ጋር ተያይዞ፣ ከቁርባን ጋር ተያይዞ፣ ከጥምቀት ጋር ተያይዞ ቤተክርስቲያን በተለየ ሁኔታ የምታያቸው ነገሮች እንዳሉ ታሳቢ ማድረግ ተገቢ ነው። አሁን ዶክተር እንዳነሳው በቤተክርስቲያናችን ስርዓት አንድ ሕፃን ወንድ ከሆነ የሚጠመቀው በ40 ቀኑ ነው። በ40 ቀኑ መጠመቅ አለበት። አሁን ለምሳሌ በዚህ በውጭው ዓለም እንደምንኖር ክርስቲያኖች ቤተክርስቲያን በሌለበት በቀኑ ጥምቀት ማስጠመቅ የማይችሉበት ሁኔታ ቢኖር ወላጆች አንዳንድ ጊዜ አሳልፈውም የሚያስጠምቁበት ሁኔታ አለ። አንዱ ይሄ ነው። ሁለተኛ ሕፃኑ ቤተክርስቲያን ስርዓታችን መጽሐፍ ላይ እንደተጻፈው አንድ ሕፃን 40 ቀን ሳይሆነው ለሞት የሚያደርስ ሕመም ቢገጥመው፣ ለምሳሌ በ35ኛው ቀን ሊሆን ይችላል፣ በ20ኛው ቀን ሊሆን ይችላል። ለሞት የሚያደርስ ሕመም ቢገጥመው እንዲጠመቅ ቤተክርስቲያን ስርዓት ሰርታለች። ይጠመቃል። የግድ 40 ቀን የሆነው አይባልም። ከጥምቀት ጋር ተያይዞ እንዲህ አይነት ስርዓት አለ በቤተክርስቲያን። የሚገርማችሁ ከቁርባንም ጋር ተያይዞ እንደዚሁ ነው። አንድ ሰው እንዲሁ ለሞት የሚያደርስ ሕመም ቢገጥመው፣ ከባድ ሕመም ቢገጥመው በጾም ቀን፣ አሁን ለምሳሌ ያለንበት ወቅት ጾም ነው። ጾመ ነቢያት የገና ጾም እየጾምን ነው። ቅዳሴ ከሰዓት ነው። ግን በተለየ በ exceptional case ለእንዲህ አይነት ሰው ጠዋት ቅዳሴ ተቀድሶ እንዲቆርብ የቤተክርስቲያን ስርዓት ያዛል። ከቁርባን ጋር ተያይዞ ማለት ነው። እንዲህ አይነት ስርዓቶች አሉ እና ከጥምቀት ጋር ተያይዞ ሕፃናት ለሞት የሚያደርስ ሕመም ቢገጥማቸው ከሚጠመቁበት ቀን በፊት ቀድመው እንዲጠመቁ የቤተ ክርስቲያን ስርዓት አለ ማለት ነው። ይሄ ማለት ግን ለሁሉም ይሰራል ማለት አይደለም። በጣም exceptional ነው እንደዚህ አይነት case ኦች። አግኝቸው ከሆነ ዶክተር።
በትክክል ነው። ይሄንን ነው ማንሳት የፈለኩት። ምክንያቱም ብዙ ጊዜ ፕሮቴስታንቶችም በተለይ ይሄንን አሁን በቃ ጥምቀትም የክርስቶስን ስጋና ደም መቀበልም ለዘላለማዊ ሕይወት ድህነትን ለማግኘት ወደ እግዚአብሔር መንግስት ለመግባት የግድ የተቀመጡ criteria ዎች ስለሆኑ እነሱ ሳይከናወኑ ለሚያልፉትስ እንዴት ልታደርጉ ነው እያሉ የሚያነሱት ጥያቄ ስላለ ለእሱማ ቤተክርስቲያን መልስ አላት። Already አሁን እንዳሉት ነው። Even ጾም ቢሆን እስከ ከሰዓት መቆየት እንኳን የማይችል ጠዋትም ተቀድሶ ክርስትናውም ጠዋት ተከናውኖለት ቅዱስ ቁርባኑንም በዛው ተቀብሎ እንዲሆን የሚያደርግ ስርዓት አላት እና ይችን ክፍተት I think በእነሱ በኩል የ information gap ወይም ያለመረዳት ክፍተት ስላለ እንዲደፍኗት ብዬ ነው። ጥሩ ነው፣ መልሰውታል በትክክል።
እሺ ዶክተር።
ቃለ ሕይወት ያሰማልን ሁላችሁንም። ምናልባት አባታችን አሁንም ረገጥ አድርገን መሄድ ስላለብን በዚህ ጉዳይ ላይ ሁሌ እንደምናገረው መጽሐፍ ቅዱስን ያነበበ ሰው ሁሉ ኦርቶዶክስ ነው የሚሆነው። ለምሳሌ ማቴዎስ ሲጽፍልን በማቴዎስ ወንጌል ምዕራፍ 28 ላይ አህዛብ ከ16 ዓመት በላይ የሆኑትን አይልም። አህዛብን ሁሉ፣ ህዝቦችን ሁሉ፣ አህዛብን ሁሉ የምትል ቃል አለች። ማርቆስም ስለዚህ ቃል ሲናገር ወንጌልን ለፍጥረት ሁሉ ነው የሚለው። አሁን ያመነ የተጠመቀም የምትለዋ ቃል ለማመን መስማት አለብን የሚል ዕብራውያን ላይ የሄዱና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራሉ። እንግዲህ አባታችን በሕገ ልቦና እግዚአብሔርን የተዋወቁ አባቶች አሉን። እኛ ዛሬም በግልጽ የሚታይ ነገር ስላለ ሌላው በብሉይ የሚታወቅ ነገር አለ። እንደገና በአዲስ ኪዳንም አለ።
ወደ ሐዋርያቱ ቅድምም እንዳነሱት አገልግሎት ሲመጣ ሐዋርያቱ ሄደው ለምሳሌ ቆርኔሌዎስ ከነ ቤተሰቡ፣ ልድያ ከነ ቤተሰቧ የሚል ነው። እኔ ለአንዳንድ ወንድሞቻችን የዚህ ቅድስት ቤተ ክርስቲያን ጽኑ ትምህርትን ለማየት ለምሳሌ የማይሰሙ፣ የማይናገሩ ወይም የማያዩም ልጆች ቢኖሩ የሌላ ቤተ እምነት ማለት ነው። እኛ ጋር ችግር የለም። እንደ ቃሉ ግርዘትም በነገራችን ላይ በ8 ቀን ነው ግርዘትም የነበረው። ስለዚህ እግዚአብሔር ልጅ ወደ እግዚአብሔር ቤተሰብነት መጨመር ነው እና ብዙ ነገር ሊነሳ ይችላል። ረጋ ብለው ካነበቡት ቃሉን ብዙ ነገር ሊማሩበት ይችላሉ። እና እኔ ከዚህ በፊት አንዲት ፕሮቴስታንት እህት ይሄን ጉዳይ ጠይቃኝ፣ እሺ እህት አለም፣ እንግዲህ በየቤታችን autist የሆኑ ኦቲዝም ያለባቸው እህት ልጆች የተለያየ ነገር አሉን፣ በየቤታችን ይኖራሉ። ቤታችን እህታችን ቤት ይኖራል፣ ወንድማችን ቤት ይኖራል። ምኑም የማይገባቸው ብላችሁ የምታስቡት እናንተ መልስ የሚጠበቅ ከሆነ እስኪ ለነዚህ ምን ትላላችሁ? ለዚህ ነው ጌታም ሲናገር ሕፃናትን ተዋቸው፣ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉት ናትና። ደግሞ የጌታን እኮ ድምፅ የጌታን ቃል ቅድም እንደተናገሩ በማኅፀን ያለው ዮሐንስ ሰምቶ ዘሏል። እስኪ ኤርሚያስ ላይ እንዳነሱትና እኔ memory መቀየር ነው የሚያስፈልገው። በሌላ እምነት ውስጥ አሁን አሁን በነገራችን ላይ ሉተርም ይቀበላል፣ ይሄንን ሉተራናውያን ይቀበላሉ። አሁን አሁን ግን የመለያ ምክንያት አድርገው ለእግዚአብሔር የወገኑ መስሏቸው የእግዚአብሔር ክንድ ዛሬም ከማዳን አላጠረችም፣ ማዳንም የእግዚአብሔር ነው እና የተቆረቆሩ መስለው የመንግስተ ሰማያት ደጅ ላይ ገደብ ከ16 ዓመት በላይ ሳይጠመቅ የሚሉ ሰዎች ስላሉ ይህን ሀሳብ አስረግጦ መናገሩ ወሳኝነት አለው አባታችን። እና ህዝብ ሁሉ አደለ አሕዛብን ሁሉ ነው የሚለው፣ ለፍጥረት ሁሉ ነው የሚለው። ለምሳሌ ሰውየው ምን ይላል? ስሰብክ ጅብ ሰማኝ ይላል። ጅቦችን ሰበሰብኳቸውና ሰምታችሁ ከሆነ ቁሙ አልኳቸው። አንደኛው አፈንግጦ ሄዶ ና አልኩትና ተሰብስበው ሰሙ፣ ወንጌል ሰሙ ጅቦች ይለናል። ደፋር ሰው አጠመቅኩ አለማለቱ ትንሽ ያስደስተናል እንጂ እንደዚህ አይነት ድፍረት አለና እቺ ቅድስት ቤተክርስቲያን ስንዱ እመቤት ነች እና እንደ ቃሉ ከታሰበ በቃ ቃሉን እየተገበረች ያለች ነው እና ሐዋርያቱም ከነ ቤተሰቡቸው ነው የተጠመቁትና ቅድም ያነሱትም ነገር አለ። እንግዲህ አጥማቂያኖቹ ማን ናቸው ሲባል ካህናት መሆን አለባቸው። ያጠመቁ ሁሉ ካህናት እንደነበሩ የቤተ ክርስቲያን ጳጳሳት ጭምር እንደነበሩ በግልጽ በቅዱስ ትውፊት ላይ የምናገኛቸው አሉና ዛሬ ዛሬ አይተው ከሆነ ሴቶችም ማጥመቅ ጀምረዋል። ሰሞኑን ሴቶችም እየታገሉ ነው። ገንዳ ውስጥ ልጅቷን እንደዚህ ያህል ድፍረት አለ በነገራችን ላይ እና ምናልባት ይህን ነገር መወያየቱ ጥሩ ነው ብዬ አስባለሁ። በቅድስት ቤተክርስቲያን እግዚአብሔር ይሰማል፣ እግዚአብሔር ይሰማል። Autist የሆኑ ልጆቻችን ቢኖሩም እግዚአብሔር ይሰማቸዋል። እግዚአብሔር ይሰማቸዋል። እግዚአብሔርን ፍጥረት ይሰማዋል። የፍጥረት ሁሉ ጌታ ነውና የማይሰማው የለም። እግዚአብሔር በእሱ የተፈጠሩ ሁሉ ናቸውና እግዚአብሔርን ይሰሙታል። እና ይህንን እንደው የሚጨምሩትም ነገር ካለ ብናነሳው ትልቅ ነገር ነው። መጽሐፍ ቅዱስ ላይ ግን ከተነበበ ይኸው ቃሉ በግልጽ አማርኛ አሕዛብን ሁሉ ነው የሚለው፣ ቀጥሎ ለፍጥረት ሁሉ ነው የሚለው። በሐዋርያት ስራ ላይም የተጠመቁት ከነ ቤተሰቦቻቸው፣ እንግዲህ ቤተሰብ አይባሉም ልጆች ከተባለ እንግዲህ ራሱን የቻለ ያለማስተዋል ነው እና ይህን ነገር ቢቀጥሉ ግን ጥሩ ነው።
መልካም ቢኒ፣ ጥሩ ሀሳቦችን ነው ያነሳኸው። እኔ ጥቂት ነገሮችን ላንሳ። እንደው በስጋዊ ምሳሌ እንኳን ብንወስድ ለምሳሌ ህፃናት ከተወለዱ በኋላ፣ ዶክተር ታግዘኛለህ፣ I think ከመጀመሪያው ቀን ጀምሮ ነው አይደል የተለያዩ ክትባቶች የሚወስዱት? በየተወሰነ ጊዜ የሚወስዷቸው ክትባቶች አሉ አይደል?
ትክክል ነው አባታችን።
እነዛን ክትባት ሲወስዱ አማክረናቸው ነው ህፃናቱ የሚወስዱት?
በቤተሰብ ፈቃድ ነው።
አስከትበ ይሄንን እንደዚህ የፖሊዮ የምናምን የምናምን እየተባለ ብዙ አይነት ክትባት አለ። እናማክራቸዋለን። ለምንድነው የምናስከትባቸው? እንደሚጠቅማቸው ስለምናውቅ አደለ? በስጋዊ ህይወታችን ይህንን ካደረግን ሰማያዊ የእግዚአብሔር ልጅነትን የሚያገኙበትን ከመንፈስ ቅዱስ የሚወለዱበትን ጥምቀት በእኛ እምነት ብናስጠምቃቸው ምኑ ላይ ነው ችግሩ? Logically ም አያስኬድም የነሱ ጥያቄ። መጽሐፍ ቅዱሳዊ በሆነው መንገድ ስንሄድ ቅድም እንደተባለው ነው። ወንጌልን ለፍጥረት ሁሉ ስበኩ፣ ለሰው ሁሉ። ህፃናት ሰዎች አይደሉም? ናቸው፣ ሰዎች ናቸው። በእኛ ቤተክርስቲያን ትምህርት አንድ ህፃን ሰው የሚባለው ከ40 ቀኑ ጀምሮ ነው በቤተክርስቲያን ትምህርት። ስለዚህ አንድ ጽንስ ከ40 ቀን ጀምሮ ሰው ነው። ተስዕሎተ መልክ የሚፈጸምለት በ40 ቀኑ ነው ይላሉ ሊቃውንት። ስለዚህ ከዛ ጊዜ ጀምሮ ሰው ነው። ለዛ ነው ጽንስ ማስወረድ ኃጢአት የሚሆነው። እና ህፃናት ሰዎች ናቸው። ሐዋርያትም ቤተሰብ ሲያጠምቁ ህፃናትንም አብረው እንዳጠመቁ ቤተክርስቲያን ታስተምራለች። ቢኒ እንደምታውቀው በፕሮቴስታንቱ ዓለም መካነ ኢየሱስ የህፃናት ጥምቀትን ትቀበላለች አይደል? እንደውም ሌሎቹን ሉተርም ይቀበላል። ይህንን የማይቀበሉ 100,000 አጋንንት ያለባቸው ናቸው ሁሉ ብሏል። የመካነ ኢየሱስ ጥምቀት በራሱ ግን ልክ አይደለም። ከምን አንጻር? አጥማቂዎቹ ትክክለኛ ካህናት ስላልሆኑ። የክህነቱ ጉዳይ የሚመጣው ደግሞ እዚህ ጋር ነው። ትክክለኛውን ሐዋርያዊ የክህነት ሰንሰለት ጠብቆ የመጣ ስላልሆነ ክህነቱ ልክ አይደለም። ምንም እንኳን ክህነት ጥምቀት ለድህነት ነው ብለው ቢያምኑ መካነ ኢየሱሶችም ጥምቀቱ ልክ አይደለም በእኛ ትምህርት። ምክንያቱም አጥማቂዎቹ ትክክለኛ ካህናት አይደሉም። የእኛ ክህነት የእኔ ክህነት አሁን ወደኋላ ሲመዘዝ የሚደርሰው ቅዱስ ማርቆስ ጋር ነው፣ ቅዱስ ጴጥሮስ ጋር ነው። ለእኔ ክህነት የሰጡኝ ጳጳስ አሉ። እሳቸውን የሾመ ጳጳስ ፓትርያርክ አለ። ፓትርያርኩን የሾመ የመጀመሪያው ቅዱስ አትናቴዎስ ነው አይደል? አባ ሰላማን የኢትዮጵያውን ጳጳስ የመጀመሪያውን የሾመው፣ ከዛ ቅዱስ ማርቆስ ወንጌላዊ ነው። ስለዚህ በትክክል ከሐዋርያት ይህንን apostolic succession የምንለውን ሐዋርያዊ የስልጣን የክህነት ቅብብሎሽ ጠብቃ የመጣች ቤተክርስቲያን ስለሆነች ክህነቱ ጥምቀቱ ትክክለኛ የሚሆነው ክርስቶስ ለሐዋርያት የሰጠው ትክክለኛ ያ የክህነት ስልጣን ስላለን፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ጌታ ለደቀ መዛሙርቱ የሰጠው፣ ሐዋርያት ለተከታዮቻቸው፣ ተከታዮቻቸው ከነሱ በኋላ ለተነሱት እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለውን ቃል ኪዳን የሚያረጋግጠው ይህንን ነውና በዚህ መንገድ ብናየው፣ ቅድም እንዳነሳነው ደግሞ በተለየ ሁኔታ በ exceptional case የሚታዩ ነገሮች አሉ። ቅድም እንዳለው ቢኒ በተለያየ ምክንያት የማያዩ፣ የማይሰሙ፣ የማይናገሩ ሰዎች ይኖራሉ። እነዚህ ከድነት ይጎድላሉ? እግዚአብሔር ነው የሚያውቀው። ግን በእኛ እምነት እንደው በሰዋዊ ተፈጥሮ እግዚአብሔር ያድናቸዋል ብለን ነው የምናምነው። ምክንያቱም እግዚአብሔር የምሕረት አምላክ ስለሆነ፣ ፈቃዱ ሰው ሁሉ እንዲድን ስለሆነ ያንን አለመስማታቸውን አለማየታቸውን ምክንያት አድርጎ እግዚአብሔር ይፈርድባቸዋል ብለን አናስብም። ለሚያውቅ፣ ለሚረዳ፣ ለሚያስተውል ሰው ግን ቃሉ የሚለውን እንናገራለን። ቃሉ የሚለው ሰው የእግዚአብሔርን ቃል ሰምቶ ወደ ድህነት ወደ ሕይወት መምጣት አለበት። በፈቃዱ በምርጫው ግን ሞት ይሻለኛል ካለ እሱ ምርጫ ነው የሚሆነው ማለት ነው። ስለዚህ ቤተክርስቲያን እያንዳንዱን ነገር በትክክለኛው አግባብ የምታስተምር የምታስረዳ መሆኑን ታሳቢ ማድረግ ያስፈልጋል። ያው የእኛን እምነት በትክክል መያዝ ነው መሰረታዊው ነገር። ከዛ በኋላ መጽሐፍ ቅዱስ የሚለውን በትክክለኛው መንገድ ለሌሎች ማስረዳት ነው። ያው ብዙ ጊዜ ከጥምቀት ጋር ተያይዞ ክርክሮች ሲነሱ እንሰማለን እና ማርቆስ 16:16 ላይ ያለውን አይን በአይን ነው የሚክዱት እነሱ። ያመነ የተጠመቀም ይድናል የሚለው እነሱ ይቀያይሩታል ቦታውን። ያመነ ይድናል፣ ከዛ ይጠመቃል ብለው ነው የሚያምኑት ፕሮቴስታንት። ግን ቃሉ አይልም። ጌታ እንደዛ አላስተማረም። ሰው ማመን አለበት፣ ከዛ መጠመቅ አለበት ለመዳን። እነሱ ሰው ባመነበት ቅጽበት ይድናል፣ ከዛ ይጠመቃል ብለው ነው የሚያስተምሩት። እንዲህ አይነት ትምህርት የለም በመጽሐፍ ቅዱስ። ጌታ አላስተማርም፣ ሐዋርያት አላስተማሩም። ከሐዋርያት በኋላ የተነሱ አባቶችም ይህንን ትምህርት አላስተማሩም። ጳውሎስ ደማስቆ ላይ ተጠራ፣ የሐዋርያት ሥራ ምዕራፍ 9 ላይ። የዳነው ግን ሲጠመቅ። ይሄ የሚያረጋግጥልን የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ሐናንያ ምን አለው? እንግዲህ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ አለው ይላል። አያችሁ፣ ተነሳና ስሙን እየጠራ ምን በል ተጠመቅ፣ ከኃጢአትህም ምን በል ታጠብ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምንድን ነው ያለው? ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው ያለው። ስለዚህ እምነት ጥምቀት ለድህነት ነው ብላ ቤተክርስቲያናችን ስታስተምር የጌታን ትምህርት፣ የሐዋርያትን ትምህርት፣ መጽሐፍ ቅዱስን መሰረት አድርጋ እንደሆነ ኦርቶዶክሳውያን መያዝ አለብን። ይሄን ትምህርታችንን ላልተረዱ ሰዎች ደግሞ በትክክል መጽሐፍ ቅዱስ የሚለውን ማስረዳት አለብን። ሌላው ከህፃናት ጋር ተያይዞ ፕሮቴስታንት የሚያነሱት ሌላው ነገር ህፃናትን ሳያውቁ ነው የምታጠምቁት የሚሉት ነገር አለ። ቅድም እንዳልነው ነው። ለህፃናት ጥምቀት ይቀድማል፣ ከዛ ትምህርት ይከተላል። አዋቂ ግን መጀመሪያ ተምሮ ነው የሚጠመቀው። የሚያውቅ ሰው፣ የሚረዳ ሰው፣ አሁን ፕሮቴስታንት ወይም ሙስሊም ሆኖ ወይም አህዛብ ሆኖ የኖረ ሰው ሲመጣ መጀመሪያ ትምህርት ነው የሚማር። የሚገባበትን እምነት ታስተምረዋለች ቤተክርስቲያን። አምስቱን አዕማደ ምስጢራት ስርዓተ ቤተክርስቲያን ላይ እንደተቀመጠው 3 ዓመት ነው የሚማረው። አንድ ሰው 3 ዓመት ሙሉ ይማራል፣ ቅዳሴ ያስቀድሳል። ቅዳሴ የሚያስቀድሰው ግን ጻኡ ንዑሰ ክርስቲያን እስከሚለው part ድረስ ብቻ ነው። በዛ ቅዳሴ ሶስት ክፍል አለው። ትምህርቱ ላይ እንደምትሰሙት የዝግጅት ክፍል የሚባል አለ፣ የትምህርት ክፍል የሚባል አለ፣ የምስጢር ክፍል የሚባል አለ። የዝግጅት ክፍል የሚባለው ቅዳሴ ከመገባቱ በፊት ያለው ክፍል ነው። ጸሎት አለ፣ ብዙ ስርዓት አለ። ዲያቆናቱ በቤተልሔም የሚፈጽሙት ተልእኮ አለ። የዝግጅት ጊዜ ይባላል እሱ። ከዛ የትምህርት ክፍል የሚባለው አሃዱ ተብሎ ጻኡ ንዑሰ ክርስቲያን እስከሚባለው ጊዜ ድረስ ቅዱሳት መጽሐፍት የሚነበቡበት፣ የሐዋርያው ቅዱስ ጳውሎስ መልእክት፣ የሐዋርያት መልእክታት፣ የሐዋርያት ስራ፣ ወንጌል የሚነበብበት ክፍል ነው። እዚህ ላይ ያላመነ፣ ገና እየተማረ ያለ ያልተጠመቀ ሰው መካፈል ይቻላል፣ attend ማድረግ ይችላል። ከዛ በኋላ ግን ዲያቆኑ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ውጡ ሲል ይወጣል። ለምን? ገና ስጋውን ደሙን ለመቀበል ስላልተዘጋጀ፣ ስላልተጠመቀ ከዛ በኋላ ይወጣል። በዚህ ስርዓት ነው ቤተክርስቲያን አማኞችን ወደ ቤተክርስቲያን፣ ያላመኑትን ሰዎች ወደ ቤተክርስቲያን የምትቀበልበት መንገድ ይሄ ነው እና በዚህ መንገድ መረዳት አለብን ለማለት ነው።
ቃለ ሕይወት ያሰማልን። እሺ ዶክተርዬ ቀጥል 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 ዶክተርዬ።
ቃለ ሕይወት ያሰማልን አባታችን፣ በእውነት በጣም ደስ በሚል ሁኔታ ነው ያስቀመጡት። እንደው ለፕሮቴስታንት ወንድሞቻችን እና እህቶቻችን ማስታወስ የምፈልገው የእኛን ስርዓት ይቃወማሉ እንጂ ካስተዋልክ ሕፃናት ልጆቻቸው በመድረክ ላይ ትንቢት እስከ መናገር ድረስ ሲደርሱ በደስታ ነው የሚያስተናግዱት። ቤተ ክርስቲያን ይዘዋቸው ይሄዳሉ። አዳራሻቸው ጋር ይዘው ይሄዳሉ። አምልኮ ላይ እንዲሳተፉ ያደርጋሉ። ሁሉን እንዲያከናውኑ ያደርጋሉ። እንዲያውም አሁን አሁን ደግሞ እንዳልኩት እስከ ትንቢት እስከ መናገር መድረክ ተሰጥቶት mic ይዞ የእግዚአብሔር ቃል ተገለጸልኝ ብሎ እስከ መሳተፍ ድረስ እንዲደርሱ ሕፃናት ልጆችን ይፈቅዳሉ። ይቺ ቅድስት ቤተክርስቲያን ግን ልጆችን ስታጠምቅ ተቃውሞ ይንጫጫል ማለት ነው። እና I think አሁን ቅድም እርሶ እንዲያነሱት ያሳሰብኩትን ነጥብ ጨምሮ ለምሳሌ ምናልባት 40 እና 80 ቀን እንኳን ሳይሞላቸው የሚሞቱ ከሆነ፣ ክፉ ደዌ ከያዛቸው ሕፃናት ሳይጠመቁ እንዳይሞቱ ቤተክርስቲያን ይህን ሁሉ ጥረት የምታደርገው doctrine ኣችን የጸና አቋም ስላለው ነው። ያመነ የተጠመቀ ይድናል፣ ወይም ደግሞ ከውሃና ከመንፈስ ቅዱስ ሰው ካልተወለደ ዳግመኛ ወደ እግዚአብሔር መንግስት ይገባ ዘንድ አይችልም የሚለውን ሕያውና ዘላለማዊ ቃል አምነን ስለተቀበልን ነው። እና I think የ doctrine difference ም ስላለን ይሄን እንደ ሁለተኛ ነገር ወይም እንደ ወሳኝ ነገር አምነው ስላልተቀበሉ 16 ዓመት፣ 30 ዓመት ወይም 40 ዓመትም የሚለው ጨዋታ ውስጥ የሚገባው ለዛ ነው። እኛ ደግሞ ይህን ቃል አጥብቀን ስለተቀበልነው አይደለም 16 ዓመት እስኪሞላ 16 ቀን ሳይሞላው እንኳን የሚያልፍ ከሆነ ቀድመን ለማጥመቅ ቤተክርስቲያን ስርዓት አድርጋለች እና እንዲሁ ዝም ብሎ ለተቃውሞ መነሳሳት ነው እንጂ ቅድም እንዳሉት እንዴ ጡት የምታጠባው እናት አምኖበት ነው? ጡት ይጠቅመኛል እናቴ ስጪኝ ብሎ ነው የምታጠባው? ወይንም ደግሞ ፎርሙላ ስትሰጠው ወይም ምግብ አዘጋጅተን ስንሰጠው ሕፃኑ አዎ አምኜበታለሁ፣ ይህ ምግብ ብበላው ይጠቅመኛል፣ ፈልገዋለሁ፣ ምግቡን አምጡ አቅርቡ ብሎ ነው ለሕፃኑ የምንሰጠው? እኛ በተሰጠን የሞግዚትነት ኃላፊነት ነው ለስጋ የሚያስፈልገውንም ለነፍስ የሚያስፈልገውንም መመገብ፣ ማዘጋጀት፣ ወደዛ ሚስጥር ማቅረብ የወላጆች የሞግዚትነት ኃላፊነትም ጭምር ነውና በተለይ በሌላ ቤተ እምነት ያሉ ሰዎች ይህንን እንደው የቤተክርስቲያኒቷን ስርዓት ጠጋ ብለው ቢመለከቱ ጥሩ ነው። ሕፃናት ደግሞ ከእግዚአብሔር መንግስት የተለዩ እንዳልሆኑ፣ ከጉባኤ የተለዩ እንዳልሆኑ ጌታም ራሱ ይህን ጉባኤ እያወኩ ነው ወደዛ ልጆቻችሁን ሲሉ ወላጆች ተዉ ነው እንጂ ያላቸው። አዎ ልክ ናችሁ፣ እነዚህ ሕፃናት የኔንም አምላክነት ገና አምነው አልተቀበሉም፣ ምን ሊሰሩ አመጣችኋቸው? ቤት ይቀመጡ ሲያምኑ ይመጣሉም አላለም። ይሁኑ፣ እንደውም ጭራሽ ሲያጸና እንደነሱ ያልሆነ የኔን መንግስት ይወርስ ዘንድ አይችልም ብሎ ነው ያጸናው። ከጉባኤም ሕፃናትን አለያቸውም እና ልጆች በወላጆቻቸው እምነት ቢጠመቁ መጽሐፍ ቅዱሳዊ መሰረት ያለው ነው። እንደው ዝም ብሎ ለተቃውሞ ካልሆነ ይችን ለመጨመር ፈልጌ ነው። ቃለ ሕይወት ያሰማልን አባታችን።
አሜን። ዶክተር ቃለ ሕይወት ያሰማልን። እንደው እዚሁ ላይ ሌላ ነገር ትዝ ብሎኝ ነው። አሁን ፕሮቴስታንቱ ልጆቻቸውን ሲያውቁ ነው የሚጠመቁ ይላሉ አይደል? እስከዛ ምንድን ናቸው ሲባሉ፣ እስከዛ አሕዛብ ናቸው ወይ ሲባሉ፣ አይ የክርስቲያን ልጆች ስለሆኑ ክርስቲያኖች ናቸው ይላሉ መልሰው። እኛ ጋር ግን ሕፃናትን ሳያውቁ ታጠምቃላችሁ ይላሉ ደግሞ እንደገና። እና ወጥ የሆነ doctrine ስለሌለ ፕሮቴስታንቱ ጋር ያለው ትልቁ ችግር ሁሉም ከኪሱ አውጥቶ ስለሆነ የሚያስተምረው ወጥ የሆነ ቋሚ የሆነ አስተምሮ ስለሌለ ነው መሰረታዊው ችግር። ቤተክርስቲያናችን ግን መጽሐፍ ቅዱስን፣ የጌታን ትምህርት፣ የሐዋርያትን ትምህርት፣ የአባቶችን ትምህርት መሰረት አድርጋ ስለምታስተምር ትምህርቷ ቋሚ ነው። ስለዚህ በተለይ ኦርቶዶክሳውያን ትምህርታችንን በሚገባ ማወቅ መረዳት ተገቢ ነው ለማለት ነው። በዚሁ ዶክተር ቃለ ሕይወት።
ቢኒ።
እሺ ጌትዬ።
በድጋሚ ቀሲስንም ዶክተርንም ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ያው issue ብዙ ስለሚነሳበት በደንብ ሀሳቡን እንሂድበት በሚል ነው እንጂ ያው ትምህርቱ በበቂ ሁኔታ ተሰጥቷል። ያው አንዳንድ ከታችም የሚነሱ ነገሮች ስላሉ እንደው ጠንከር ለማድረግ ነው። የተወሰነ ነጥብ እኔም ልጨምርና በተለይ የዚህ ህፃናት ጥምቀት ላይ አንዱ main point ኣቸው የሚያነሱት ያው ህፃናት አያውቁም ወይም አያምኑም የሚል የተዛባ አመለካከት ስላላቸው ነው። እና በነገራችን ላይ ህፃናት አለማመናቸውን መጽሐፍ ቅዱስ አይነግረንም። እንደውም ህፃናት እንደውም ለእግዚአብሔር በጣም በብዙ መንገድ ወደ እግዚአብሔር የሚቀርቡና እንደውም እምነትም እንዳላቸው የሚያሳይ ብዙ የመጽሐፍ ቅዱስ ጥቅስን እናያለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ ከህፃናት ማነው ከአዋቂዎችና ከጥበበኞች ሰውረህ ለህፃናት ስለገለጥክላቸው አመሰግንሃለሁ ይላል። አሁን እዚህ ጋር የምንመለከተው ህፃናት አለማመናቸውን አይደለም የምናየው ማለት ነው። የሚነግረን ህፃናት ቢያንስ እኛ እንኳን የማንደርስበት እኛ እንኳን የማናውቀውን ነገር እንደሚረዱ፣ እንደውም ከጠቢባን ሁሉ ሰውረህ ለእነሱ ስለገለጥክላቸው አመሰግናለሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያነሳቸው እንመለከታለን። የማቴዎስ ወንጌል ምዕራፍ 21 ላይ ጌታችን በአህያይቱና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም በገባ ጊዜ ልበ አምላክ ክቡር ዳዊት በመዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡ ይላል። ከሕፃናትና ከሚጠቡ አፍ ምስጋና ለራስህ አዘጋጀ እንደሚለው ጌታችን በአህያይቱና በውርንጫይቱ ተቀምጦ ሲገባ ያመሰግኑ የነበሩትን አይሁድ ሲከለክሉ ሕፃናት አመሰገኑ። እነዚህ እንግዲህ የሚጠቡ ሕፃናት ነው እንደውም ግልጽ አድርጎ ያስቀመጠው ማለት ነው። ከየት አምጥተው አመሰገኑ? እንዴት አድርገው እንግዲህ ሊያመሰግኑ ቻሉ የሚለውን ጥያቄውን ለእነሱ እንተውላቸዋለን። እና ከሚጠቡና ከሕፃናትና ከሚጠቡ አፍ ምስጋና ለራስህ አዘጋጀ ብሎ የሚናገረው አለ። ሌላው መዝሙር 19 ቁጥር 7 ላይ ሕፃናትን ጠቢባን የምታደርግ ብሎ ልበ አምላክ ክቡር ዳዊት ይነግረናል። ሕፃናትን ጠቢባን የምታደርግ ብሎ ይነግረናል። ስለዚህ ሕፃናት ሁላችንም የእሱ ፍጡራን ነን፣ ሕፃናትም የእሱ ፍጡራን ናቸውና እነሱንም ደግሞ ጠቢባን የሚያደርግ እንደሆነ መጽሐፍ ይነግረናል ማለት ነው። ሌላው ማርቆስ ወንጌል ምዕራፍ 10 ቁጥር 13 ላይ አንድን ሕፃን ጠርቶ ይላል፣ በሐዋርያቱ መካከል እኔ በልጥ እኔ በልጥ የሚባል ነገር ሲመጣ አንድን ሕፃን ጠርቶ እውነት እውነት እላችኋለሁ እንደዚህ ሕፃን ካልሆናችሁ፣ በመካከላችሁ አቁሞ እንደዚህ ሕፃን ካልሆናችሁ እግዚአብሔርን መንግሥት አትወርሱም አላቸው ይላሉ ሊቃውንቱ። ይህ ሕፃን አግናጤዎስ ምጥው ለአንበሳ ነው ብለው ይተረጉሙታል። ሰው ይሄንን አምጥቶ ልጁን መካከላችሁ አቁሞ እንደዚህ ሕፃን ካልሆናችሁ የእግዚአብሔርን መንግሥት አትወርሱም ብሎ ነገራቸው። ስለዚህ ሕፃናት ራሱ እንደውም የእግዚአብሔርን መንግሥት ለመውረስ ምሳሌያት ናቸው። እኛም የተባልነው እንደ ሕፃናት ሁኑ ማለት ልጅ ሁኑ ሳይሆን የሕፃናትን ጸባይ የሕፃናትን ባህሪ ገንዘብ አድርጉ ሲል ነው። እና በዚህ አይነት መንገድ የልጆችን ንጽሕና የልጆችን ፍጹም ከእግዚአብሔር ጋር ያላቸውን ቀረቤታ ያሳየናል ማለት ነው። ከዛ ሌላው ደግሞ ይቅርታ፣ ይሄኛው የሚነሳው በመካከላቸው ማቴዎስ 18 ላይ ነው። ማርቆስ 10 13 ላይ ደግሞ ሕፃናት ወደ እሱ ይመጡ ነበር ይላል። በጣም እዚህ ላይ በደንብ እንደውም በግልጽ ነው ያስቀመጠው የማርቆስ ወንጌል ምዕራፍ 10 ላይ ሕፃናት ወደ እሱ ሲመጡ ሐዋርያት ከለከሉ ይላል። እንግዲህ ሲከለክሉ ምንድን ነው ያላቸው? ሕፃናት ወደ እሱ አመጡ እንዲዳስሳቸውም ይላል። እንደውም እንዲዳስሳቸውም ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጧቸውን ገሰጿቸው። ሕፃናቱን ሳይሆን ያመጧቸው ወላጆችን ማለት ገሰጿቸው። ከዛ ኢየሱስ ግን አይቶ ተቆጣና ይላል። ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አለ። ተመልከት፣ ሕፃናትን ሲከለክሉ ተቆጧቸው። ማን? ሐዋርያት። ጌታ ግን ምን አለ? ተቆጥቶ ይላል። እንደውም ተቆጥቶ ስለምን ትከለክላችኋላችሁ ብሎ እና የሚያመጧቸው ለምንድን ነው? እንዲዳስሳቸው፣ እንዲባርካቸው፣ እጁን እንዲጭንባቸው እና ይሄንን ሲያደርጉ ተቆጡ ሐዋርያት። ግን ጌታ ደግሞ መልሶ ተቆጥቶ ሕፃናትን ተው፣ ወደ እኔ ይመጡ ዘንድ አትከልክሉ ብሎ ወደ እሱ እንደመጡ እርሱም አቀፋቸው እጁንም ጫነባቸው ይላል። ወደ ታች ስትወርድ ቁጥር 16 ላይ አቀፋቸው ይላል። ሕፃናት አሁን የሚታቀፉ ሕፃናት አቀፋቸው። ከዛስ እጁንም ጫነባቸው። ከዛስ ባረካቸው ይላል። ባረካቸው። አየህ፣ ስለዚህ ጌታ ራሱ የሚያስተምረን ምንድን ነው ማለት ሕፃናት ወደ እሱ እንዲመጡ ነው። እና አንዱ በጣም አጠንክረን ማየት ያለብን ሕፃናት የተለዩ ፍጡራን እንዳልሆኑ ነው። የመጨረሻ ነጥቤን የማነሳው ቅድምም አባታችንም ሲያነሱ የነበረው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አያይም ማለት። So ሕፃናት ሰው አይደሉም ወይ ነው። አሁን bottom line ኑ ሕፃናት ሰው አይደሉም ወይ ነው። ከዛ ይሄ በማህፀን ከተቀረጹ ጊዜ ጀምሮ በቤተክርስቲያናችን ትምህርት ሰው ናቸው። ስለዚህ ሰው ከሆኑ ደግሞ የእግዚአብሔር መንግስት ወራሽ መሆን አለባቸው። ስለዚህ የጥምቀት ዋና ዓላማው ምንድን ነው? አባታችን ሲያስተምሩ እንደነበረው ጥምቀት የሚስጥራት ሁሉ በር ነው። በር፣ ዋና በር ነው። ያልተጠመቀ ሊቆርብ አይችልም። ያልተጠመቀ ሚስጥረ ሜሮን አይፈጸምለትም። ያልተጠመቀ ካህን ሊሆን አይችልም። ያልተጠመቀ ስጋ ወደሙ ሊቀበል አይችልም። ያልተጠመቀ ሌሎቹ ሚስጥራት መፈጸም አይችልም። ስለዚህ ሚስጥር የቤተ ክርስቲያን ማነው ሚስጥረ ጥምቀት የሚስጥራት ሁሉ በር ነው፣ መግቢያ ነው። እና ከሁሉም በላይ ደግሞ የእግዚአብሔር ልጅነትን የምናገኝበት። ስለዚህ ልጅ ሳይሆኑ ሞተ ስጋ እንዳያገኛቸው ቤተ ክርስቲያን ያን ስራ ሰርታ እነዚህን የመጽሐፍ ቅዱስ ክፍሎች ሌሎችን በርካታ መጽሐፍትን አንስታ በዚህ መሰረት ታጠምቃለች እና ፍጹም መጽሐፍ ቅዱሳዊ እንደሆነ ነው ለማለት ለመጨመር ነው። እግዚአብሔር ይስጥልኝ ብዬ።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመምረጥ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። የዓለም ውዳቂ ጎደፈ ተባሉት በምድር የኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑት አምላክ ራራልን አስጨክን በእውነት፣ አምላክ ራራልን አስጨክን በእውነት። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። ሕያዋን በሆኑት እስከ ዘለዓለም ከኢየሱስ ጋር ሞቶ በመስቀል ዓለም ዓለም በናቃቸው እነርሱም በናቁት እግዚአብሔር ሆይ ማረን፣ አምላካችን ማረን፣ ኢየሱስ ሆይ ማረን፣ መድኃኔዓለም ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን፣ አምላካችን ማረን። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። የፍቅር እመቤት ቤዛዊተ ኩሉ ለልጅሽ አሳስቢ ልመናችን ሁሉ። ስለ ቃል ኪዳኑ የቃሉ መሐላ ልመናሽን ሰምቶ አይለንም ችላ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። ገብረ መንፈስ ቅዱስ ጻድቁ አባታችን ረድኤት በረከት ይድረስ ለሁላችን። አባ ተክለ ሃይማኖት መቁጠሪያህን አንሳ፣ ለምን ለልጆች እንዳናያበሳ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። እግዚአብሔር ወዳጅ ቅዱስ መርቆሬዎስ ልመና ጸሎት መድኃኒት ነው ለነፍስ። ፍቅርህ እንድትድን ከሲኦል መከራ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። ጸሎቷ ደረሰን የክርስቶስ ሰምራ፣ የእግዚአብሔርን ልብ አንኳኩቶ ሊያራራ። ያች ቅድስት እናት ሰማዕቷ አርሴማ ለምና አስገባችን ከጻድቃን ከተማ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። አባ ሀብተ ማርያም የብርሃን አምሳል፣ በጸሎት አትርሳን ወድቀን እንዳንዝል። ቅዱሳን ነቢያት ሐዋርያት ሁላችሁ ዘወትር አይለየን ጸሎት ልመናችሁ። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። የጻድቅ ሰው ጸሎት ያድናል። የጻድቅ ሰው ጸሎት ያድናል። የነፍስን ቁስል ይጠግናል። የነፍስን ቁስል ይጠግናል። ይቆየን ቢንዬ።